ወንድ ሆይ፣ በትኩረት አድምጥ። አንዲት ሴት አንተን እንድትለምንህ የምትፈልግ ከሆነ የተገላቢጦሽ ወይም የተቃራኒ ስነ ልቦና ሚስጥር መረዳት አለብህ። ይህ በስነ ልቦና ላይ የተመሰረተ ዘዴ ትኩረት እንድትሰጣት ከማድረግ ይልቅ እሷ እንድታሳድድህ የሚያደርግ ሚስጥር ነው። ይህንን የምትጠቀመው ዝም ብለህ ለመጫወት አይደለም። የሴትን ስነ ልቦና በመረዳትና ለራስህ ጥቅም የምታውልበት መንገድ ነው። ጠንካራ ወንዶች ትክክለኛውን መስህብ የሚፈጥሩት በዚህ መንገድ ነው። ዝግጁ ከሆንክ ይህንን ቪዲዮ እስከ መጨረሻው ድረስ ተመልከት። ከጥቂት ዓመታት በፊት የምናውቀው አንድ ወጣት ነበር። ስሙ ዮሐንስ ይባላል። ዮሐንስ ጥሩ ልብ ያለውና ለሌሎች የሚያስብ ሰው ነበር። ግን ሴቶችን ለማማለል በሚያደርገው ጥረት ፍጹም ደካማ ነበር። ዮሐንስ ሁልጊዜ ቆንጆ ሴት ሲያይ ሰውነቱ ይንቀጠቀጣል፣ ቃላቶችም ካፉ ይጠፉበታል። ይህንን ችግር ለመቅረፍ ዮሐንስ ብዙ ጊዜ ፈጅቶበታል። ስለዚህ ዛሬ ይህ ቪዲዮ ለዮሐንስና ለሌሎች እንደ ዮሐንስ ለሚቸገሩ ወጣቶች ነው። ሕይወትን ሙሉ በሙሉ ሊለውጥ የሚችል ሚስጥር ስለሆነ ልብ ብለህ አድምጥ። በሚቀጥሉት ጥቂት ደቂቃዎች ከዚህ በፊት ማንም ያልነገረህን 8 የስነ ልቦና ዘዴዎች ልንነግርህ ነው። እነዚህ የትኛው ቃል በትክክል እንደሚሰራ ወይም የትኛው መልእክት እንደሚስብ የሚያሳዩ ተራ ምክሮች አይደሉም። እነዚህ ዘዴዎች በሴት ልጅ አንጎል ውስጥ ለምን ወደ እሱ እሳባለሁ የሚለውን ጥያቄ የሚፈጥሩ ስውር ስነ ልቦናዊ ቴክኒኮች ናቸው። እነዚህን ዘዴዎች እንዴት እንደምትጠቀምባቸውና ለምን እንደሚሰሩ እንገልጽልሃለን። ይህንን ቪዲዮ እስከ መጨረሻው ከተከታተልክ በህይወትህ ውስጥ በራስ መተማመንህን ከፍ አድርገህ ትኖራለህ። አንደኛ፣ የ scarcity principle ወይም ደግሞ የእጥረት ኃይል። ሴቶችም ልክ እንደ ወንዶች ማግኘት የሚከብዳቸውን ነገር ይፈልጋሉ። የዚህ ዘዴ ሚስጥር ሁልጊዜ ለእሷ መገኘት የለብህም። በራቀህ ቁጥር የት ሄደ ብላ ትጠይቃለች። አለመኖርህ ለትስስር እንድትመኝህ ያደርጋታል። ምንጊዜም ለእሷ ጥሪ ቶሎ የሚገኝ ሰው አትሁን። ጊዜህንና ትኩረትህን እንድታሳድድ አድርጋት። ይህ የሚሰራው በስነ ልቦና ምላሽ ጽንሰ ሐሳብ ወይም psychological reactance theory ላይ ነው። ሰዎች ነፃነታቸው ወይም ምርጫቸው እየተገደበ እንደሆነ ሲሰማቸው ያንን ነፃነት ለማስመለስ ከፍተኛ ፍላጎት ያሳያሉ። ያንተ ጊዜና ትኩረት እንደፈለገችው የማይገኝ መሆኑ እሷን ወደ አንተ ለመቅረብ እንድትፈልግ ያደርጋታል። ሁለተኛ፣ ለእሷ ያለ ፍላጎት ከፍተኛ ቢሆንም ተረጋጋ። ብዙ ወንዶች በጣም በፍጥነት በስሜት የመወሰድ ስህተት ይሰራሉ። እንዲህ አይነት ወንድ አትሁን። በፍጥነት ብዙ ፍላጎት ካሳየሃት በቀላሉ ልታገኝህ የምትችል ሰው እንደሆንክ ታስባለች። ፍላጎትህ ከፍ ያለ ቢሆንም ቀስ በል። ዋጋህ በእሷ ይሁንታ ላይ የተመሰረተ እንዳልሆነ አሳይ። ሽልማቱ አንተ ነህ። ይህንን ፈጽሞ አትዘንጋ። ይህ ዘዴ የሚመነጨው ከተቃራኒ ውሳኔ አድልዎ ወይም contrarian decision bias ነው። ሰዎች በቀላሉ የሚገኘውን ነገር ዋጋ ያሳንሱታል። ወዲያው ፍላጎትህን ስትገልጽ ዋጋህን ታወርድብሃለች። ትንሽ ስትዘገይ ግን ዋጋህ እንደሚጨምር ትረዳለች። ሶስተኛ፣ ራቅባት። ከዚያም ራሷ ፈልጋ እንድታገኝህ አድርጋት። አብዛኛው ወንድ ሴት ልጅን ሁልጊዜ ከጎኑ ለማቆየት ይሞክራል። ግን ለቀቅ በማለት ውስጥ ያለው ሚስጥር ይህ ነው። ስትርቅ በራስ መተማመን ማጣትና እሷ አትፈልግም ብለህ ሳይሆን ቦታ ስለምትሰጣት ብቻ ነው። ቦታ ስትሰጣትና እሷን ማሳደድ ስታቆም ወደ አንተ መመለስ ከፈለገች ራሷ ጥረት ማድረግ እንዳለባት ታውቃለች። ይህ የሚመጣው በእጥረት ተጽዕኖ ወይም ደግሞ scarcity effect ነው። አንድ ነገር ሲጠፋብን ወይም ሊጠፋ ሲል የበለጠ ዋጋ እንዳለው ይሰማናል። ከእሷ ስትርቅና እሷን ማሳደድ ስታቆም ያንተ ትኩረት ዋጋው ከፍተኛ ይሆናል። አራተኛ፣ ለእሷ በጣም አስፈላጊው ሰው እንደሆንክ እንዲሰማት አድርጋት። ይህ ትዕቢት አይደለም፣ በራስ መተማመን ነው። አንዲት ሴት አንተን እንድትለምን የምትፈልግ ከሆነ የፈለግካትን ሴት ማግኘት እንደምትችል አሳይ። ግን ይህን ፊት ለፊቷ አታድርገው። ተግባሮችህ ይናገሩ። እሷ ለአንተ ትኩረት የምትሰጥ ብቸኛዋ ሴት እንዳልሆነች ሲሰማት አንተን የማቆየት ፍላጎቷ ይጨምራል። ይህ በማህበራዊ ማረጋገጫ ንድፈ ሐሳብ ወይም social proof theory ላይ የተመሰረተ ነው። ሰዎች አንድ ነገር ሲፈልጉና ዋጋ ያለው ሆኖ ሲያዩት እነሱም ይፈልጉታል። ሌሎች ሴቶች በአንተ ላይ ፍላጎት እንዳላቸው ስትመለከት ዋጋህ ከፍ ያለ እንደሆነ ትወስናለች። አምስተኛ፣ ከቁጥጥር ውጭና የማትገመት ሁን። ባህሪህ ሁልጊዜ የሚታወቅ ከሆነ አሰልቺ ትሆናለህ። ለውጥ አምጣ። አንዳንዴ ተራራቅ፣ አንዳንዴ ደግሞ ሞቅ ያለ ሰው ሁን። ምን ምላሽ እንደምትሰጥ መተንበይ ካልቻለች ሁልጊዜ እንድትጠባበቅ ትገደዳለች። ይህ ደግሞ መስህብና የማወቅ ጉጉት ለመፍጠር ትክክለኛው መንገድ ነው። ይህ የማወቅ ጉጉት ክፍተት ወይም ደግሞ curiosity gap ጋር የተያያዘ ነው። ሰዎች ስለ አንድ ነገር መረጃ ሲጎድላቸው ያንን ክፍተት ለመሙላት ከፍተኛ ፍላጎት ያሳያሉ። የማትጠበቅበት ባህሪ እሷን ስለ አንተ እንድታስብ ያደርጋታል። እናም ይህ ደግሞ መሳሳብን ያነሳሳል። ስድስተኛ፣ ከልክ በላይ አታድንቃት። አንዳንዴ ማድነቅ ጥሩ ነው፣ ነገር ግን ሁልጊዜ የምታሞግሳት ከሆነ በቀላሉ የምትገኝ እንደሆነ አድርጋ ታስባለች። ሴት ልጅ መደነቅ በፈለገች ጊዜ የምታገኘው ከሆነ ፍላጎቷ ይቀንሳል። ማድነቂያዎችህ በቀላሉ የሚገኙ ሳይሆን ዋጋ የሚሰጥባቸው እንደሆኑ አድርጋቸው። ይህ የልምምድ ንድፈ ሐሳብ ነው። ለተመሳሳይ ማበረታቻ ደጋግሞ መጋለጥ ሰዎች ለዚያ ነገር ያላቸው ምላሽ እንዲቀንስ ያደርጋል። ሁልጊዜ የምታሞግሳት ከሆነ የማሞካሻ ዋጋህ ዝቅተኛ ይሆናል። ሰባተኛ፣ ፈትናት፣ ግን አታሳዳት። እሷን ማሳደድ የሚፈልጋት ሰው እንደሆንክ እንድታስብ ብቻ ያደርጋታል። በምትኩ ፈትናት። ትዕግስቷን በደንብ ፈትሽ። ያኔ ነው ትኩረትን ማግኘት የምትፈልገው። ላንተ እንድትታገል ወይም ደግሞ በጥረት እንድታገኝህ አድርጋት። ይህ የጥረት ማረጋገጫ ወይም effort justification ነው። ሰዎች ለአንድ ነገር ብዙ ጥረት ሲያደርጉ ያ ነገር የበለጠ ዋጋ እንዳለ ያምናሉ። ላንተ እንድትታገል ስትገፋፋት ያንን ያገኘችው ትኩረት ዋጋው ከፍተኛ እንደሆነ ይሰማታል። ስምንተኛ፣ እሷን እንደማትፈልጋት እንድታውቅ አድርጋት። ይህ በጣም ኃይለኛው የተገላቢጦሽ ስነ ልቦና ዘዴ ነው። ደስታህ በእሷ ላይ የተመሰረተ እንደሆነ እንዲሰማት አታድርግ። ከእሷ ጋርም ሆነ ያለ እሷ ደስተኛ እንደሆንክ አሳይ። የራስህ ዓላማና ምኞቶች እንዳሉ አሳይ። የደስታህ ብቸኛ ምንጭ እሷ እንዳልሆነች ሲሰማት እሷ አንተን ማሳደድ ትጀምራለች። ይህ የውስጥ ቁጥጥር ወይም ደግሞ locus of control ጽንሰ ሐሳብ ላይ የተመሰረተ ነው። የራስህን ደስታና ዓላማ የመቆጣጠር ችሎታ እንዳለ ስታሳይ በራስ የመተማመን ስሜትን ታሳያለህ። የተቃራኒ ስነልቦና ሚስጥር ከማንም በተለይም ደግሞ ከሴቶች ማረጋገጫ የማያስፈልገው ወንድ እንድትሆን የሚያደርግ ዘዴ ነው። በዚህ ዘዴ የራስን የዋጋ ተመን ትፈጥራለህ። እናም አንተ ወደ እነሱ የምትሄድ ሳይሆን እነሱ ወደ አንተ እንዲመጡ ታደርጋለህ። አስታውስ፣ ሁልጊዜም ቢሆን ይህንን ዘዴ በብልሃት ተጠቀምበት እንጂ ማንንም ለመጉዳት ብለህ አትጠቀምበት። ይህ ዘዴ ያሉብህን ደካማ ጎኖች አሻሽለህ የበለጠ ተወዳጅና ተፈላጊ ሰው እንድትሆን የሚያግዝ ዘዴ ነው። እንግዲህ እነዚህን ዘዴዎች ተጠቅመህ ከፍ በል ወይም ደግሞ ወደ ኋላ በል። ድክመት ምርጫ ነው፣ ጥንካሬ ደግሞ ውሳኔ ነው። አንተ የትኛውን አይነት ሰው ነህ? ምርጫ ያንተ ነው። እሺ፣ የዛሬ ቪዲዮ ይህንን ይመስል ነበር። ከዚህ ቪዲዮ የሆነ ነገር እንዳገኘህ ተስፋ እናደርጋለን። እናም ጠቃሚ ሆኖ ካገኘኸው ቪዲዮውን like አድርገው። የሐሳቡን ጥልቀት ከወደድከውና የበለጠ ማወቅ ከፈለክ ደግሞ ቻናሉን subscribe በማድረግ የቤተሰባችን አባል ሁን። በየጊዜው የምንለቃቸው ቪዲዮዎች ቶሎ ይደርሱ ዘንድ የደወል ምልክቷን ተጫን። ይህንን ቪዲዮ በህይወቱ መለወጥ ለሚፈልግ አንድ ወንድምህ share አድርግለት። ሐሳብ፣ አስተያየት እንዲሁም ጥያቄዎች ካሉ በ comment መስጫው ላይ ጻፍልን። በሚቀጥለው ቪዲዮ እስከምንገናኝ ሰላም።